ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ዝግጅታችን ዛሬ ሁለት እንግዶች ጋብዘንላችኋል። የዛሬው እንግዶቻችን አርቲስት ችሮታው ከልካይ እንዲሁም ደግሞ መስፍን ጌታቸው ናቸው። ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ፣ አመሰግናለሁ። ያው ዛሬ በዋነኝነት ለተመልካቾቻችን ለማስተዋወቅ ያህል ሀበሻ የአረጋውያን ምስኪኖች መርጃ ልማት ማህበር አለ በደብረ ብርሃን። እንግዲህ ሁለታቸው በዚህ ማህበር ውስጥ ላሉ ለአረጋውያንና ለምስኪኖች እያሰባሰቡ በበጎ ፍቃድ እየሰሩ ይገኛሉና እሱን ማዕከል አድርገን እየተወያየን ቆይታ እናደርጋለን። በድጋሚ ስለመጣችሁ ከልብ አመሰግናለሁ። ሙልጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ሁኑ። እሺ፣ አመሰግናለሁ። ያው በመግቢያ እንዳነሳሁት በደብረ ብርሃን ከተማ ሀበሻ የአረጋውያን ምስኪኖች መርጃ ልማት ማህበር እንዳለ ይታወቃል። እንግዲህ ሀበሻ የአረጋውያንና ምስኪኖች መርጃ ልማት ማህበር በደብረ ብርሃን ከተማ መንቀሳቀስ ከጀመረ 4 ዓመት እንደሆነው ይታወቃል። እንግዲህ ዋና ስራ አስኪያጁ የዮርዳኖስ ፍቃዱ ይባላል። ከደብረ ብርሃን ወደ አዲስ አበባ ያለው መንገድ፣ ከአዲስ አበባም ወደ ደብረ ብርሃን ያለው መንገድ ስለተዘጋ እርሱ መገኘት ስላልቻለ በጎ ፈቃደኞች አሉ፣ እነሱ ማግኘት ትችላለህ በሚል ታሳቢነት እናድርገውና ወደ ውይይታችን እንግባ። እንደው ይሄ ማህበር እንዴት ተመሰረተ፣ አጠቃላይ ሁኔታው እስካሁን ድረስ ምን ይመስላል የሚለውን ለአቶ መስፍን እድሉ ምሰጥ።
እሺ፣ አመሰግናለሁ። ምንድን ነው መሰለ፣ አሁን እኛ ባየነውና በሰማነው መሰረት የሀበሻ አረጋውያን መርጃ የተቋቋመው ሌሎች አሁን አዲስ አበባ ላይ ነበሩ፣ ሌሎች እንደዚህ መርጃ ማህበራት አሉ። ግን ምንድን ነው እዛ እንዲቋቋም ያስፈለገበት ዋናው ምክንያት ብዙዎች ችግርተኞች አሉ እዛ የሚኖሩ ማለት ነው፣ እና ማንም የሚረዳቸው የለም፣ በአካልም በግለሰብም በድርጅትም። እና ምንድነው እዛ ድረስ ሄደው ከሚገቡ ለምን እዚሁ አንድ ማዕከል አቋቁመን እዚሁ በቋሚነት ለመርዳት አንችልም ከሚል አኳያ ነውና የተቋቋመው። ምናልባት ይሄንን ድርጅት ያቋቋሙት አቶ ፍቃዱ ተክለማርያምና ውድነህ ክፍሌ ናቸው። እንደ ቦርድ አባልም ሆነው መስራቾችም ሆነው ከዮርዳኖስ ጋራ እና ይሄን ነገር አዘጋጁ። እያንዳንዱን ነገር አሁን ምንድነው ቀጣይ የሚያስፈልጋቸው? መኖሪያ ያስፈልጋቸዋል። ግን የለም፣ ሲፈለግ መኖሪያ የለም። ምናልባት ሌላ ቦታ እንደነበሩ ሰምቻለሁ፣ በትክክል ባላቀውም። አሁን ግን ያሉት የወጣቶች ማዕከል ላይ ነው እና ወጣቶችን አስወጥተው ነው እነሱን እዛ ያስገቡት። ምክንያቱም በጣም ከባድ ችግር ነው ያለው። ከ3 ወር እስከ 120 ዓመት የሚሆናቸው ሰዎች ናቸው እና በቋሚነትም በጊዜያዊነትም የሚረዳቸው የለም አሁን። እና ይሄን ነገር ምንድነው ያደረጉት? የዞኑ አስተዳዳሪ አቶ ተፈራ ወንድማገኘው ናቸው አሁን የበላይ ጠባቂ፣ እና በየቀበሌው እያሰባሰቡ 328 ቀበሌዎች አሉ ብለውናል እነሱ። እና ከ328ቱ ቀበሌ ከገበሬው ማለት ነው በአመት አንዳንድ ኩንታል ይዋጣል እና 328 ኩንታል፣ እሱ ኩንታል መጥቶ ነው እዚህ ገብቶ ለዳይፐርም ለዘይት፣ ለእንጀራ እንደዚሁም ለተለያዩ ነገሮች የሚሆነው ማለት ነው። እና አሁን በቅርብ ጊዜ ምንድነው እኛ እዚህ አዲስ አበባ ላይ አምስት አካባቢ እንሆናለን ሻይ ቡና እያልን ነው። እና የማስታውሰው አቶ አበበና አበበው ጋሻ በዛውና ዘውገ ሆነው ነው ይህን ነገር እየመጡ ወደኛ ለምን እንዲህ አናረግም አይነት ነገር ነው የተባባሉት። እና እኛ ጋር ደረሱ። እያወራን ለምንድን ነው እስቲ ማለት ደብረ ብርሃን ላይ ላሉ ሰዎች እኛ ያለነው ኮምፒውተርም ቢሆን መጽሐፍት፣ ደብተር ሊሆን ይችላል፣ እንደዚህ ለተቸገሩ ተማሪዎች ለምን አንረዳም በሚል እየተወያየን ነበር፣ እያወራን ነበር። እና አጋጣሚ ቆይ እንደዚህ ከሚሆን እስቲ ለዞኑ አስተዳዳሪ እንደውልላቸዋል እና ደወልንላቸው ለዞኑ አስተዳዳሪ። እንዲህ እንዲህ እያሰብን ነበርና እንደው ያቅማችንን ለመርዳት ምን እንርዳችሁ ስንላቸው እኔ ምንም አልፈልግም፣ ምክንያቱም እዛ የሚኖሩ ወይም ደግሞ ጧሪ የሌላቸው አረጋውያኖች አሉ፣ ለነሱ የምችሉ ከሆነ አድርጉልኝ ነው ያሉት በቀጥታ። ከዛ ይሄን ሲሉን ምንድነው እኛ ያደረግነው? ጥሩ፣ እንደውም በጣም ነው ደስ ያለን፣ የሚገርም ነገር። ምክንያቱም እንሄዳለን ደብረ ብርሃን ለአንዳንድ ስራዎች፣ ግን አስበንም አስታውሰንም አናውቅም። ይሄን ካሉን በኋላ ምንድነው አንድ ልጅ ደምስ የሚባል ልጅ አለ እና ያውቀው ነበረ። ደወለለትና መጣ ደምስ። እንዲህ እንዲህ እያሰብን ነበር፣ አሁን ነው ይሄ ነገር የተጀመረውና እንዲህ እንዲህ እያሰብን ነበር፣ እንዴት ነው አንተ ምን ትላለህ ሲለው እሱ በቀጥታ እኔ አርቲስቶችን ማምጣት እችላለሁ፣ ከዛ በኋላ በአርቲስቶቹ እናንተ መዋጮ እንዳለ ሆኖ አርቲስቶቹ ደግሞ የቻሉትን ከሚያውቁት ሰዎች ይሰበስባሉ። በዚህ መንገድ ለምን አንረዳቸውም ተባለ። ቀጠሮ ያዝና ምንም ጊዜ አልፈጀንም። የሚገርም ነገር ሳምንት አካባቢ ነው። ለሳምንት ቀጠሮ ተያዘ። ከዛ ነጋሽ ችሮታውም እነ ሽመልስ ሌሎችም አሉ እንደዚህ አርቲስቶች፣ እነ መንገሻ ምናምን የሚባሉ አርቲስቶች አሉ። እነ ዳዊት አለማየሁ ዘፋኙ፣ ዳዊት ያኛው አርቲስቱ እሱም ነበረ። መጡ። ሌላም አቶ ማናቸው ካንተ ጋር አቶ ተረፈም ነበሩ እና አውራን።
ተረፈ ለማ።
በቃ አሁን ምንድነው ጋሽ ችሮታው የዛኔ ያለን ምን አለን መሰለ፣ ህጋዊ እውቅና አግኝቷል ወይ መጀመሪያ? ምክንያቱም አሁን ሰውን ስትረዳ ወደ ግለሰብ ስትሄድ እንዴት ናቸው ስትል የግድ መመዝገብ መቻል አለባቸው። እና እንዴት ነው ምን አላቸው እነዚህ ሰዎች? ለምን አሁን ብዙ ሰዎች በየአካባቢው ይሰበስቡና ብር ከሰበሰቡ በኋላ የሚበትኗቸውም አሉ። ገባ እንዲህ በአካል የምናውቃቸው ማለት ነው። እና እንዴት ነው ይሄ ነገር በትክክል እኛ በ confidence ለመሰብሰብ እንድንችል ምንድን ነው ያለው ነገር ተባለ። ሄደን በቀጥታ አንድ አውቶቡስ ያዝንና አንድ ላይ ሆነን ደብረ ብርሃን ሄደን አየናቸው። ስናያቸው እኔ ውስጤን መቆጣጠር ነው ያቃተኝ። ምክንያቱም ራሳቸውን ችለው መንቀሳቀስ አይችሉም፣ መመገብ አይችሉም፣ ዳይፐር መቀየር አይችሉም። እዛ በበጎ ፍቃድ የተሰበሰቡ ወጣቶች የማይከፈላቸው ናቸው ይህን ነገር የሚያደርጉትና እኔ በጣም ልቤ ነው የተነካው። ያው የቻልነውን ያህል አደረግንና መጣን እዚህ በቋሚነት። ከዛ በኋላ ማስታወቂያም እንዲሰራ እንደዚህ ደግሞ አሁን ለምሳሌ ዳይፐር እንዴት መሰለ የሚሆነው ከመግዛት ለምን አናመርትም ከሚለው አሁን ሽመልስና መንገሻ already እንግዲህ ከሌላ ባለሀብቶችም ጠይቀው በራሳቸው ይህን ነገር እየጨረሱ ነው። ዳቦ መጋገሪያ ለምን ዳቦ ለምሳሌ ለነሱ ሊሆን ይችላል። ከተረፈ ደግሞ ተሸጦ ሌላ ግብአት ለምን መግዛት አይቻልም? እንዲህ እንዲህ አይነት ነገር ይሄ ምንድነው መሰለ በቋሚነት ወደፊት የሚሆን ህንፃውንም ለመስራት ነው። አሁን ግን በጣም ተቸግሯል። ስለዚህ እንርዳቸው ነው፣ እንርዳቸው፣ አሁን እንርዳ። በዚህ ጊዜ ካልደረስን መቼም አንደርስም። ትልቁ ነገር አሁን ወደ እናንተ የመጣንበት ምክንያት ይሄ ነገር።
እሺ፣ አመሰግናለሁ። እንደው አርቲስት ችሮታው በዚህ ጉዳይ ላይ እንደው ስላመሰራረቱ እርስዎም ደግሞ እንዴት ወደዛ እንደሄዱ ጨምሮ ቢገልጹልኝ።
አመሰግናለሁ። አብዛኛው ተገልጿል። ምንድን ነው መሰለ፣ መጀመሪያ እንደነዚህ አይነት ነገሮች ሲዘጋጁ ህጋዊ አካል ሊኖራቸው ይገባል የሚል እምነት ነበረኝ። ምክንያቱም ከዚህ በፊት እምልህ ብዙ የአረጋውያን ድርጅቶች እንረዳ ስለነበረ እነዛ የምንረዳቸው ህጋዊ ናቸው፣ በህግ ነው የሚሰሩት እና የተወሰነ በጀትም ከተለያዩ ድርጅቶች ያገኛሉ። ሌላውን ነገር ደግሞ እንደገና የተለያየ ሰው በጎ ፈቃደኛ ተባብሮ ስፖንሰር አድርጎ ነው የሚረዱት። ይሄ ድርጅት ግን ምንም የለውም ተባለ። ስለዚህ ምንም የለውም እንዴት ነው መነሻ እንዴት አይኖረውም በሚል ሄደን ማየት አለብን ወደሚለው ሄድን። ከዛ ሄደን አየን። ሄደን ስናይ እኔ ራሴ ከዚህ በፊትም ብዙ አረጋውያን ብዙ ነገሮች አሳልፍ ያለው፣ ለምሳሌ ይሄ በጎ አድራጎት በስፋት in detail እንድንሰራ ልምድም እውቀትም ያገኘንበት ሜሪ ጆይ ነው እና በሜሪ ጆይ ያገኘሁትን ነገር እስቲ ቆይ እኔ አቅም በፈቀደ መርዳት እችላለሁ። ለነገሩ ግን እኔ የውድ አረጋውያንና የሜሪ ጆይ አምባሳደር ነኝ። ስለዚህ ሁሉ ቦታ መሆን አልችልም። ነገር ግን ሀሳቤንና አቅም በፈቀደ ማገዝ እችላለሁ ብዬ ነው የሄድኩት። ስሄድ በቃ እኔ መፈጠሬን ነው የጠላሁት። አንድ ሰው ምልህ አራት ጊዜ ዳይፐር ተቀይሮለት ሰው እያጎረሰው የሚተኛ እንደነዚህ አይነት በቃ ሰው ሳይ ባሰብኝ የባሰ እና አልቻልኩም። ለጊዜው አለቀስኩና ህጋዊ ለመሆኑ የዞኑ አስተዳደር እሳቸው በመድረኩን መሩት። ህጋዊ እንደሆነ በተቻለ አቅም በጀት ስለሌለው መኖሪያም የላቸውም። ሲሞቱ ከሞቱበት ቦታ አንስቶ መቅበር ነው። ለጊዜው ጊዜያዊ ነገር ተደርጎላቸው የሚያስታውስ አልነበረም። አሁን ዞኑ ትኩረት ሰጥቶ ይህንን ያሉትን ወረዳዎች አስተባብሮ ገበሬዎቹን፣ በዙሪያ ያሉ ገበሬዎችን አረ እንደዚህ አይነት ሰዎች አሉ፣ ምን ይሻለናል እና እኛ እየበላን እነሱ እንደዚህ እየሆኑ ነው፣ ምን ታስባላችሁ ብሎ ሲላቸው በጣም ተሰምቷቸው አንዳንድ ኩንታል በቀበሌ ቀበሌ አዋጥተው ያ በጀት ሆኖ ነበር የሚሰሩት። አሁን በዚህ በመጣው በኮሮና ምክንያት ያው እንደምታውቁት ነው። እንኳን እምላችሁ የግለሰብና ወረዳ ሀገር እየተበጠበጠች ነው። ሀገር በጭንቀት ውስጥ ነው ያለችው። ዓለም አቀፍ ጭንቀት ነው ያለብን። እነዚህ ዓለም አቀፍ ጭንቀቶችን ለመወጣት መንግስትም ህዝብም እየተረባረበ ነው። በዚህ ሰዓት ደግሞ አሁን መኪና ቆመ፣ በምን ሄደን እናቀብላቸው? ሰዎቹ ራብ ሊሞቱ ነው። ስለዚህ አሁን material እንኳን የሚረዳን ሰው ቢኖር ሰብስበን እነሱ ከዛ ወረቀት አጽፈው መኪናው ብቻውን መጥቶ ጭኖ የሚሄድበትን መንገድ ለመፍጠር መጀመሪያ ለማህበረሰቡ ግንዛቤ መስጠት አለብን፣ ምን ላይ እንዳሉ መንገር አለብን በሚል ነው ወደዚህ የመጣ ነው። አንደኛ ምልህ አሁን ሰው ትኩረት ያደረገው አብዛኛው አሁን ህመሙ ላይ ነው። ከህመሙ በፊት ግን እነዚህ ሰዎች እየሞቱ ነው። እንዳይሞትብን ጥረት እያደረግን ነው እዚህ ጋር፣ እዛ ጋር ደግሞ በረሃብ እየሞተ ነው ሰው። ስለዚህ ይህንን ለመቋቋም የምንችልበትን መንገድ ኢትዮጵያኖች ከጥንት ጀምሮ መረዳዳት ስራችን ነው። መረዳዳት ገንዘባችን ነው። ክፉ ነገር አንወድም እና የፈለገ ነገር ቢሆን ሰው ራበኝ ካለ ማንም ሰው የኪሱን አውጥቶ ነው ሰጥቶ የሚሄደው። እኔ አንድ ጊዜ አስታውሳለሁ። አንድ ሰው ራቁቱን ቁጭ ብሎ ይንቀጠቀጣል። በመንገድ ሲያልፍ ያየዋል። ልጁ ጃኬቱን እንደዚህ በትከሻ ይዞ ነው የሚሄደው። ለምን አትለብስም ሲለው ከየት አምጥቼ ልልበስ አለው። ጃኬቱን አለበሰው አውልቆ። ከዛ ይገርማቸዋል፣ እነዚህ መንገድ ላይ የሚሸጡት ሱሪ ምናምን ቱታ የሚሸጡ አሉ። ከዛ አንድ ቱታ ገዝቶ ጃኬቱን አለበሰውና አይዞ አይዞ ብሎት ሄደ። እኔ ያን ጊዜ እምባ ተናንቆኝ ቆሜ ነበር። ልብሱን ሲለብስ ለካ ከሰው መቀላቀል ፈርቶ ነው እና ሀፍረተ ስጋ ሁሉ ይታያል። ያ እንዳይሆንበት አፍሮ የነበረው ልጅ ተነስቶ መሸከም እቃ ከሚያወርዱ ሰዎች ጋር ተሸክሞ መሄድ ጀመረ እና ተሸክሞ እንኳ ለመብላት የሚታፈርበት ችግር አለ። አንዳንድ ጊዜ ሰርተህም ለመብላት ለብሰህ እንኳ የምትወጣው ነገር ያስፈልጋል። እንዳትወድቅ ደግሞ የምትቀምሰው ትንሽ ነገር ያስፈልጋል። እና ይህንን ሁሉ አይቼ እኔ ብዙ ነገር ይገጥመኛል። ይገርምሃል፣ በዚህ 20 እንትን ከ1967 ጀምሮ የበጎ አድራጎት ስራ ሰራለሁ። ነገር ግን እንደነዚህ የከፋ አላየሁ። በጣም ረዳት የላቸውም። አሁን ደግሞ በዚህ ህመሙ ምክንያት አንዳንድ አልፎ አልፎ ሊደግፏቸው የሚችሉ ሰዎች የሚሄዱ የሚጎበኟቸው ነበሩ። ተከለከለ፣ በሽታውን እንዳያስተላልፉና ወዲያው እልቂት እንዳይመጣ። እንደውም ውጪ እንደሰማነው ከሆነ አንድ ቦታ እንደዚህ የሚረዱ ሰዎችን ሊጠይቋቸው ገብተው ህመሙ ተላልፎባቸው ከ50 ነው 60 ሰዎች ሞተዋል ይባላል። ይሄ 50 60 ሰው ሞተ እየተባለ በዜና እየሰማ ነው። የእኛዎቹ ደግሞ እንዳይሞቱብን መጠበቅ አለብን ከሚል አኳያ ሰው ወደዛ አይሄድም። አሁን የሚመጡትም የሆነ ነገር ይዘው የሚመጡት ስለቆመ እነዚህ ሰዎች ሊሞቱ ነው። እኛ አሁን የባንኩን account ሰጥተን በገንዘብ ለዘላቂው ነገር የሚረዷቸው ሰዎች እጃቸው እንዲዘረጉ፣ በተረፈ ግን በ material አሁን በአስቸኳይ የሚበሉት የሚበላ ነገር፣ የሚቆይ ነገር፣ ተርሶ የሚበላ ነገር እንደዚህን የመሳሰለ ነገር እንዲረዷቸው እባካችሁ ኢትዮጵያኖች ጆሯችሁን ከፍታችሁ አዳምጡን። ደብረ ብርሃን ከተማ እንዲህ እንዲህ እየተደረገ ነው። አሁን ያሉት ጠባሴ ነው። መኖሪያ የላቸውም። መኖሪያ እንኳ በማጣቱ ዞኑ ተቸግሮ ወጣት ማዕከሉን አስለቅቆ ወጣቶቹን በጎ ፈቃደኛ ሆነው ከነሱ አይብስብንም፣ እነሱ ሲሞቱ እያየን እኛ ወጣት ማዕከል አያስፈልገንም፣ እነሱ ናቸው እዚህ ያደረሱን በሚል ወጣት ማዕከሉም ተስማምቶ በጎ ፈቃደኛ ሆኖ ቤቱን ለቆላቸው እዛ ነው የሚተኙት። እና እነዚህን ሰዎች ለመርዳት እኔ በእውነቱ አቶ አበበና መስፍን በከፍተኛ ደረጃ እየሮጡ ነው። እኛን ሁሉ ያስተባበሩ እነሱ ናቸው። በተለይ ደምስ የሚባል ልጅ ነው በጣም ያስተባበረን። ጥሩ ሰው ነው ብታይ። አሁን ቅርብ ጊዜ ነው ታራሚ ነው። ነገር ግን እኔ ብዙ መከራ አይቻለሁ፣ ስቃይ አይቻለሁ። እነኚህ ሰዎች ሲሰቃዩ ማየት የለብኝም በሚል አቅሙ የፈቀደውን አድርጎ እኛን አብሮ አደጎቹ ወንድሞቹን የአባቱን ጓደኞች ለምኖ አምጥቶ ነው እንደዚህ ያደረገው። እኛ እሱ ልጅ ነው፣ እኛ አባቱ ነው ጓደኛችን የነበረ እና ይህንን አድርጎ አሰባሰበን። በአንድ ቀን ውስጥ እነ ሽመልስ ማስታወቂያ ሰርተዋል። ማስታወቂያው ተላልፏል። ነገር ግን ማስታወቂያው ለዘላቂነት እንጂ አሁን ተርበናል ልንሞት ነው ድረሱልን፣ ዳቦ ስጡን ለሚሉ ሰዎች ማስታወቂያው አይጠቅምም። የሚጠቅመው አሁን እንደዚህ ተነጋግረንበት ሰውም አዳምጦት ሊረዳቸው የሚገባ ሰው መሰብሰብ ነው እና ፈቃደኛ የሆነ ሰው በዚህ መልክ ቢመጣና አመሰራረቱ ይሄን ይመስላል። እኛ በበጎ ፈቃደኝነት ነው የገባ ነው።
የድረሱልኝ ጥያቄ ሲመጣ ነው የገባ ነው። ይሄ ነው እንግዲህ ያለው።
አሁን ምንድን ነው መሰለ፣ ሁለት ነገር ነው እኛ ጋር ያለው። አንድ በቋሚነት እነዚህን አረጋውያኖችን ህንፃ ሰርተን ገቢ ያለው አድርጎ ወደፊት ለማስተዳደር እንዲቻል ነው። ሁለተኛው ደግሞ በጊዜያዊነት መሰብሰብ። አሁን ትልቁ ፈታኙ ጊዜ ላይ ነው ያለ ነው፣ በሽታውንም ጨምሮ ማለት ነው። እና ሰው መንቀሳቀስ የማይችልበት ጊዜ ነው አሁን ያለ ነው። እና ትልቅ ችግር የገጠመን አሁን ረሃብ ነው። ከበሽታውም በላይ በጣም እያስፈራን ያለው ረሃብ ነው። ምክንያቱም ረሃቡም ገብቶ በሽታውም ገብቶ እነዚህ ሰዎች ከቪዲዮ በስተቀር ምንም አናገኛቸውም። ነገ የሚገርም አሁን ቁጥራቸው አሁን ባለፈው ሄደናል አይደለ? 118 አካባቢ ነበሩ። የተወሰኑ ሞተዋል፣ የተወሰኑ ደግሞ ቤተሰቦቻቸው ተገኝተው ሄደዋል። አሁን በቋሚነት 115 ናቸው ያሉት። እና ምንድነው አሁን እያሰብን ያለ ነው፣ በዚህ በሽታ ምክንያት ማንም ሄዶ የሚጠይቃቸው ሰው የለም። እዛ ማንም አይገባም።
እንግዲህ አመሰራረቱን፣ ሂደቱን፣ አጠቃላይ ነባራዊ ሁኔታውን በቃል አስረድተናል። እንደው ያለውን ነባራዊ ሁኔታ በምስል መመልከት የሚፈልጉ ተመልካቾችም ይኖራሉ ብለን ተስፋ አድርገን እንደው የዛ አካባቢ በተካሄደ ጊዜ የተቀረጸ ምስል አለና እሱን አሳይተን ብንመለስ። እሺ ተመልካቾቻችን ምስሉን ተከታትለን እንመለስ እስኪ። እሺ ያው እንግዲህ እዛ አካባቢ አቶ መስፍን እንደገለጸው ወደ 118 ሰዎች ተጠልለው እንደሚገኙ በወጣት ማዕከሉ ገልጾልናል። ከምስሉም እንደተረዳ ነው አሳዛኝ ሁኔታ እንዳሉ ነው እኔ የተረዳሁትና እናንተም ሄዳችሁ እንደጎበኛችሁት ተመልካቾቻችንም እንግዲህ ይህን ምስል ተከታትለዋል። እንደው ወደ ሌላኛው ጥያቄ እንሻገርና እናንተም በዛው አያይዛችሁ የተረዳችሁትንም መጥቀስ ትችላላችሁ። በምስልም እንዳያችሁት በቦታውም እንደተከታተላችሁት ከሚለው ተነስተን እንደው እንግዲህ ኮሮና ቫይረስ የዓለም በሽታ ሆኗል። ለኢትዮጵያም እንደዚሁ አሳሳቢ ደረጃ ላይ ደርሷልና ከዚህ ጋር ተያይዞ እነዚህ ሰዎችን ሄዶ መጠየቅም ማድረስም ቅድም እናንተም እንደገለጻችሁት በመግቢያችሁም እንዳልነው ከአዲስ አበባም ወደ እዛ ያለው መንገድ ተዘግቷል። ሰዎችም እንቅስቃሴያቸው እየተገደበ ያለበት በቤታችሁ ዋሉ እየተባለ ባለበት ሁኔታ እነዚህ ሰዎች ከበሽታው በላይ ረሃቡ አደገኛ እንደሆነ የገለጻችሁበት መንገድ አለና እንደው አሁን በምን ሁኔታ ላይ ይገኛሉ? አርቲስት ችሮታው?
አሁን ያሉት እምልህ ያችኑ ያለችውን በመቃመስ አልቆብናል ነው። አሁን እዛ የእነሱ አስተባባሪ የሆነው ዮርዳኖስ ታምሩ የዮርዳኖስ ፈቃዱን ከአርቲስት ፈቃዱ ከሞተ በኋላ ነው ይሄ ነገር እየተዳከመ የመጣው እና አሁን እሱ ነው እነሱን የሚያስተንትን የሚያደርገው። ሁለተኛ ዞኑ ነው። የዞኑ ደግሞ ኃላፊ በጣም ትጉህ የነበሩ ለነሱ እውነቴን ነው ከተለያየ ነገር ቅድሚያ ሰጥተው ከጎናቸው ያልተለዩት አቶ ተፈራ ወንድማገኝ አሁን ወደ ባህር ዳር ኢንቨስትመንት እንትን ክፍል ውስጥ ሄደዋል። የኢንቨስትመንት ኃላፊ ሆነው አሁን በእሳቸው ምትክ የተተካው ሰው እንደሳቸው ይሄንን ትኩረት ሰጥቶ ቀደም ሲል የተጀመረውን ስራ መስራት፣ ወደፊት ልንሰራ የሚገባቸውን ነገሮች ማዘጋጀት፣ ለጊዜው ከረሃቡ ለመዳን ማህበረሰቡን እንደኛ መጠየቅ ነው። ይሄንን በማድረግ ልናቆያቸው እንችላለን። ሁለተኛ የመከላከያው ኬሚካልና አንዳንድ ነገሮች ያው ለጊዜው አላቸው። ነገር ግን እሱ በቂ አይደለም። ሁሉ ነገር በቂ ስላልሆነ አሁን ልጁ ከመጨነቅ ብዛት ራሱ በሽተኛ ሊሆን ነው። በእውነት ነው የምልህ አስተባባሪው ከአቅም በላይ እየተጨነቀ ነው ልጁና ይህንን ጭንቀት መጋራት መቻል አለብን ነው። እኛ ኢትዮጵያኖች ደግሞ በመረዳዳት የታወቅን ነን። የፈለገ ነገር ልዩነት ይኑረን፣ በበጎ ነገር ላይ በሀገር ጉዳይ ላይ ምንም አይነት ልዩነት የሌለን መልካምነት ያለን ሰዎች ስለሆነን ይህን መልካምነት አሁን በተግባር የምንተረጉምበትን መንገድ እንስራ ነው። ያ ያለው ሁኔታ እንደዚህ ነው። አሁን ከስዕሉ እንዳያችሁትም እነሱ በዛው ደረጃ ነው ያሉት። አሁን እሱ ብቻ አይደለም፣ ዳይፐርም ተቸግረዋል። ዳይፐር ካልደረሰላቸው ደግሞ ካልተለወጠ ሽታውም የሚረዷቸውን በጎ ፈቃደኞች በሽተኛ ሊሆኑ ነው። ስለዚህ ብዙ ነው ችግሩ። ችግሩ ብዙ ስለሆነ አሁን ባሉበት ደረጃ በተቻለ አቅም እነሱ እየታገሉ ነው። ያንን ትግል ቶሎ ብለን እንድረስላቸው አሁን ጥያቄው። እና እኔ በበኩሌ በዚህ አጋጣሚ ልጠቁም የምችለው ወረዳውም ሆነ ዞኑ ትኩረት ሰጥቶ አሁን ለምሳሌ የአዲስ አበባ ከንቲባ የተከበሩ ከንቲባችን ብዙ ነገር እየሰበሰቡ ነው፣ ብዙ እርዳታ እየተሰጣቸው ነው እና ለክልልም እናድላለን ደካማ ለሆነው ክፍል ሁሉ ብለዋል። ስለዚህ በጣም አስቸኳይ ለሆነው ነገር ሁሉም ሰው መድረስ አለበት የሚል ግምት ነው ያለኝ እኔ። እና አሁን ብዙ እርዳታ አግኝተናል። ለዚህ ወዲያው በነፍስ ላለ ክፍል ከዛው ላይ መረዳት አለባቸው የሚል ግምት አለኝ በእኔ እሳቤ። ስለዚህ እዛም ያለው ዞን መጠየቅ መቻል አለበት። እኔ ጋር ያለኝ ይሄ ነው፣ እባካችሁ አግዙኝ ማለት አለበት። ይሄንን coordinate አድርጌ ሰብስቤ እኔም እንትን እስከማድረግ ድረስ ያላችሁ ሰዎች እጃችሁን ዘርጉልኝ እባካችሁ ማለት መቻል አለበት ነው የኛ። እኛም ደግሞ እዚህ ወጥተን አሁን የምንለፈልፈው በነፍስ ስላሉ በሞትና በሕይወት መካከል ያሉ ስለሆኑ እዛ ውስጥ ከ120 ያላነሰ እድሜ ያላቸው አሉ። የሚጠቁት ደግሞ ከ70 በላይ ያሉ ሰዎች ናቸው ተብሏል። በዚህም በሽታ ከረሃብ ጋር ከተጨመረ ምንም ጊዜ አይወስድም። ምንም ጊዜ አይወስድም። ሰው ለማዳን ነው የምንሯሯጠው። አሁንም እነዚህ ሰዎች ማዳን አለብን። አሁን ደብረ ብርሃን ስለሆነ፣ አዲስ አበባ ስለሆነ፣ ወላይታ ስለሆነ ወይም ደግሞ ባህር ዳር ስለሆነ አይደለም፣ ወይ ትግራይ ስለሆነ አይደለም። መላው የኢትዮጵያ ሕዝብ በዚህ እንዳይያዝና እንዳይቸገር እቤትም ቆይ ስንለው እንዳይራብ እንርዳው ነው ይሄ ሁሉ የተደረገው። ለምሳሌ አሁን ባለፈው አቶ ወርቁ ያደረጉት እርዳታ በጣም በጣም ለሌሎች አርአያ ሊሆን የሚችል፣ እኔ ይኸውም ህንፃዬንም ውሰዱት፣ ማን ነው እንደዚህ ህንፃዬንም ውሰዱት አሉ እኮ ለነፍስ። እኔ የት ሆኜ ነው? ብቻዬን አልኖርም፣ ከማህበረሰቡ ጋር ነው የምኖረው። ስለዚህ ህንፃዬንም ውሰዱት ብሩም ይኸውላችሁ ብለው ያሉ አሉ። ብዙ እንደዚህ አይነት ቅን የሆኑ ኢትዮጵያውያኖች ሞልተዋል። ዛሬም እነዛ ቅን የሆኑ ኢትዮጵያውያኖች አይዟችሁ አለን፣ ምን ትፈልጋላችሁ፣ እንመጣለን፣ የት ነው ቦታችሁ ብለው እንዲጠይቁን ነው። አሁን ያሉበት ሁኔታ ያ ነው።
የሚገርም እነዚህ አረጋውያን ከሁሉም ክልል ነው የተሰባሰቡት በዚህ እና ምንድን ነው ያደረጉት መሰለ፣ አሁን ኦሮምኛ ተናጋሪዎች አሉ፣ አይችሉም አማርኛ። እነዚህን ሰዎች ለመርዳት ከጅማ ነው የመጡት በጎ አድራጊዎቹ፣ በጎ ፈቃደኞቹ ማለት ነው። እነሱን ለመርዳት ያው ለማስተርጎም እንዲቻል ከጅማ የመጡ ልጆች አሉ እና ከትግራይ የመጡ አሉ፣ ከአፋር የመጡ አሉ፣ ከብዙ ቦታ የተሰባሰቡ ናቸው። እንዲህ አንድ ቦታ የተሰባሰቡ አይደሉም። እና ምንድነው መሰለ አሁን ወጫቸው ዳይፐር ብቻ 98,200 ብር ነው በወር ዳይፐር ብቻ፣ ሌላ ምግብ መጠጥ ምናምን ሳይጨምር ማለት ነው። እና ኦክሲጅን ተጠቃሚዎች አሉ፣ መተንፈስ የማይችሉ እዛ ውስጥ መድኃኒት አለ። ይሄን ስታስበው እጅግ በጣም ብዙ ብር ነው እና ማዕከሉ ይህንን ማድረግ አይችልም በፍጹም። ሰዎቹን ሰበሰበ፣ እጁን ወደኛ ዘረጋ። ስለዚህ እኛ ደግሞ ያው ሰው ለመርዳት ሰው መሆን በቂ ነው ተብሏል። እና ምንድን ነው እግዚአብሔር እኛን ወደዚህ ሲያመጣን አንዱን ተረጂ አንዱን ረጂ አድርጎ ነው። እና እኛ እየተንቀሳቀስን ነው፣ እየሰራን ነው፣ እየበላን ነው፣ እየጠጣን ነው። እነሱ ደግሞ በፊት እኮ በጣም የሚሮጡ ከኛ የበለጡ ሰዎች ነበሩ። የሚገርም በጣም ብዙ ታሪክም ያላቸው ሰዎች አሉ እዛ አሁን መግለጽ ሊከብድ ቢችልም ማለት ነው። እና ደክመው ነው እነሱ አሁን ደክመው ነው የኛን እጅ የፈለጉት። እና እኛ ደግሞ አሁን በዚህ ጊዜያችን እንደዚህ እየተንቀሳቀስን እየሰራን ባለንበት ጊዜ እነሱን ካላገዝን ነገ credit ነው እያስቀመጥን ለኛ። ምክንያቱም ነገ ምን እንደምንሆን አናቅም እና እነሱን ዛሬ ብንረዳቸው ነገ ደግሞ እኛን እግዚአብሔር ለኛ የሚረዳን ነገር ሊያዘጋጅልን ይችላል። እና አሁን ምንም እንዳልኩ ጠያቂ የላቸውም እና እባካችሁን ነው የምለው እኔ አሁን ህዝቡን የምለምነው እባካችሁ በገንዘብም አሁን በቋሚን ትተው በጊዜያዊነት ያለውን ነገር ይህን ጊዜ እናሻግራቸው ነው።
እሺ፣ አመሰግናለሁ። እንደው ይህም ማህበር ሰዎች በምን አይነት መልኩ ነው ሊያግዙ የሚችሉት? ማን ነው ማናገር ያለባቸው? የባንክ account አለ ወይስ የተለያየ መንገድ አለ ብንጠቅሰው?
አሁን ለጊዜው ለዚህ ለጊዜያዊው ምልህ መስፍንና አበበ ናቸው። መስፍንና አበበ ስልክ አላቸው። በዛ ስልክ ደውሎ ማግኘት ይቻላል። ለዘላቂው የንግድ ባንክና ወጋገን ባንክ ቁጥር አላቸው። በዛ መሰረት ቁጥሩን እንሰጣቸዋለን። ማገዝ ይቻላል እና አሁን እዛ ላይ የተወሰኑ ህጎች አሉ። ቋሚ አባል የሚሆን አለ፣ ድጋፍ ሰጪ አባል ሆኖ የሚቀጥል ሰው አለ፣ የክብር አባል ሆኖ መቀጠል የሚችል አለ። እነዚህ ህጎች እዛ ላይ በሰራተኛ ማህበር ማደራጃ እንትን ያሉ ህጎች ስላሉ በነዛ ደንቦች መሰረት መርዳት ይቻላል። የዛሬው ጩኸታችን ግን ዛሬ ቁርስና ምሳ የሌላቸው ሰዎች ለራት እንኳን እንድንደርስላቸው ትልቁ ነገር እና እነዚህ ሰዎች በዚህ መልክ መርዳት ይችላሉ። ወደፊትም ማዕከሉ ድረስ ሄደው በማየት እና በመጎብኘት የሚያስፈልገውን ነገር ማገዝ የሚችሉ ሰዎች ቃል ገብተው በቃላቸው መሰረት ሊያግዟቸው ይችላሉ። በተለይ ደግሞ ምልህ አይን ይበልጣል ከሁሉም ነገር፣ ማየት ደግሞ ማመን ስለሆነ እንግዲህ ሰውን ለመርዳት ሰው መሆን በቂ ነው የሚለውን ነገር አይተው ቢመጡና ወደ ራሳቸው ቢወስዱት የተሻለ ነገር ይመጣል ብለን እንገምታለን።
የባንክ አካውንቱንና ስልክ ቁጥሮቹን ብንጠቅሳቸው።
እንግዲህ የሀበሻ አረጋውያን አሁን ጋሽ ችሮታው እንዳለው ሁለት የባንክ አካውንት ነው ያላቸው እና ንግድ ባንክ አለ 1018 88 00 193 ነው። ይሄ የንግድ ባንክ አካውንታቸው ነው። የወጋገን ደግሞ 00 78 37 75 30 201 ነው። በዚህ አካውንት እንዲተባበሩ እንጠይቃለን። የድርጅቱ ስልክ አለ 0982 21 21 21። በዚህ ስልክ እየደወሉም ሊረዷቸው ይችላሉ ብዬ አስባለሁ።
አዎ፣ አሁን ጊዜያዊ ለሆነው እርዳታ ደግሞ ይቅርታ ይደረግልኝና ማንን እናግኝ ብለው እንዳይቸገሩ አቶ አበበ ጋሻውና መስፍን በጊዜያዊነት እዚህ ለአስቸኳዩን ነገር ሰብስበው ለነሱ ለማድረስ የራሳቸው ስልክ አለ። በ0911 4784 89 በመደወል እነሱን ማግኘት ይችላሉ። እዛ ማንኛውም ሰው የሚፈልገውን አይነት አቅሙ የፈቀደውን እርዳታ ሰጥቶን ነፍሳቸውን ለማዳን መሯሯጥ ይጀመራል።
እሺ፣ እንደው የእርስዎን ስልክንም እዛው ላይ ጠቅሰውልኝ ከዛ በተጨማሪ ሰዎች በአይነት ማምጣት የሚፈልጉ የምታሰባስቡበት ቦታ ካለ፣ ሰዎች የሚለግሱበት ቦታ ካለ፣ ያዘጋጃችሁት ካለ በዛውም ብትጠቁምልኝ።
አዎ፣ አሁን ምንድነው መሰለ፣ ያው ለህዝብ ግልጽ ማድረግ ባያስፈልግም አሁን የምንተዋወቀው ሰዎች በእኔ አካውንት ነው ብር እየገባ ያለው። ምክንያቱም አንዳንድ ነገሮች ገዝተን ለመላክ ማለት ነው። ከዛ ብር ማውጣት አይችሉም ቢገባም ማለት ነው። አሁን ባለው ነገር ላይ አሁን ላለው ያኛው የሚገባው ለወደፊት ዘላቂ አሁን በወር እንዳልኩ 98,200 ብር ያስፈልጋቸዋል። ስለሚታወቅ ያወጣሉ፣ ይገዛሉ። ያን በኮሚቴ ስለሆነ ማለት ነው። እዚህ አዲስ አበባ ላይ ግን አሁን እኛ የምንተዋወቀው ሰዎች ወደ እኔ ያስገባሉ። የኔ ስልክ 0911 20 7951 ነው እና በአይነት ለምሳሌ አሁን ዛሬ ጠዋት ደውዬለት ነበር ለዮርዳኖስ እና ምንድን ነው ያለኝ፣ እንደው ከሁሉም በበለጠ እነዚህ የማይበላሹ እህሎች ባቄላ፣ አተር፣ ሽምብራ እነዚህ ቢያንስ ንፍሮ እንኳን ቀቅለን እንድናበላቸው፣ እንጀራው ሊቀር ይችላል፣ ወጡ ሊቀር ይችላል፣ ዘይት እነዚህን በአይነት እንድትልኩልን ነው። አሁን በብር አይደለም እየፈለግን ያለ ነው እና በአይነት እንድትልኩልን አሁን ሰውም እንዲረዳን የምንፈልገው አሁን በአይነት ነው። በቃ ሰው የቻለውን ያህል በሚችለው አቅሙ የቻለውን ጎተራ አካባቢ ነው የኔ ቢሮ፣ ፔፕሲ ፊት ለፊት አበበች ህንፃ ይባላል። እዛ ላይ ነው። ያው ስልኬንም ደውሎ ሊያገኘኝ ይችላል። እና ምንድነው አሁን ያለውን ነገር ደብዳቤ ተጽፎ ነው ከዚህ የሚሄደው ማለት ነው። ወደዛ መግባት ስለማይችል መኪና አንድ ያዘጋጅተን ለተወሰነ ይሄም ቋሚ አይደለም ለጊዜያዊነት ቢያንስ አንድ ወር ሁለት ወር እንኳን እንዲሆናቸው ብለን ነው እና ይሄን ነገር አንዴ ካሰባሰብን በኋላ እኛም ጋር ያለ ብር አለ የሚያስፈልጋቸውን ነገር ገዝተን ለመላክ ተነጋግረናል። ጠዋት እኔ ከዚህ ደብዳቤ ጽፌ አንድ አይሱዙም ቢሆን እልክላችኋለሁ ብሎናል። እንደው በተቻለ አቅም ፈጠን ብለን ብንረዳቸው ጥሩ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ። ተመልካቾቻችን ከታች ላይም በሚጻፍላችሁ ማገዝ ትችላላችሁ። ለማስታወስ ያህል በኢትዮጵያ ንግድ ባንክ 1018 88 00 193፣ ደብረ ብርሃን ቅርንጫፍ በወጋገን ባንክ 0078 37 75 30 20 1 በደብረ ብርሃን ቅርንጫፍ እንደዚሁ ወጋገን ባንክ ማገዝ ትችላላችሁ። ሀበሻ አረጋውያን ስልክ ብላችሁ ብትደውሉ 0982 21 21 21፣ እንዲሁም ደግሞ እዚህ አዲስ አበባ ላይ እያስተባበሩ ከሚገኙት በጎ ፈቃደኞች መካከል መስፍን ጌታቸው 0911 20 79 51፣ እንዲሁም ደግሞ በዋነኝነት እያስተባበሩ ከሚገኙት እንደ መስፍን ጌታቸው 0911 47 84 89 አበበ ጋሻ ይባላሉ። እነሱን እየደወላችሁ ማገዝ የምትችሉ ማገዝ ትችላላችሁ። እንደው እንደ መጨረሻ እንደ አጠቃላይ ከዚህኛው ከመረዳጃ ማህበሩም ጋር ተያይዞ ከኮሮና ቫይረስ ጋር በተያያዘ የምታስተላልፉት መልእክት ካለ አርቲስት ችሮታው ከልካይ፣ እንደው እንደ አርቲስት እንደ ባለሙያ ማን ምን ማድረግ አለበት ይህን በሽታ ለመከላከል? አቶ መስፍን ጌታቸው ደግሞ እንግዲህ ነጋዴ ነዎትኝ። ከዚህ ጋር በተያያዘ በቅርቡም የሚሰሙ ነገሮች አሉ። አንዳንድ ስግብግብ ነጋዴ ይሏቸዋል አንዳንዶች፣ የማይገባም ነገሮች ሲስተዋሉ ይገኛልና እንዲሁም ደግሞ እነህን አረጋውያን ማገዝ ማን ምን ማድረግ አለበት ከሚለው ጀምረን።
እሺ፣ በዚህ በኮሮና ቫይረሱ በእውነቱ በየቀበሌውም ብዙ ስራ እየተሰራ ነው። ዋናው ነገር ግን ነገሩን በተገቢ መንገድ ተቀብሎ እጅ መታጠብ እና ከንክኪ መራቅ፣ እርስ በርሳችን እስካሁን ድረስ ብዙ ከመንግስትም ከህዝብ መግለጫ ተሰጥቷል። ሚዲያዎቻችንም በተቻለ አቅም ከፍተኛ ጥረት እያደረጉ ነው። ይሄንን በመስማት ሰምተን በተግባር ለመተርጎም ሁላችንም ዝግጁ መሆንና ኃላፊነቱን መውሰድ ነው። ኃላፊነቱን ከወሰድን እጅ መነካካቱ አይኖርም፣ ተቀራርቦ መነጋገሩ የለም። አሁን እንኳን እኛ ተመልከት፣ ያንን ለመጠበቅ ነው እንደዚህ የተራራቅ ነው እንጂ አንተ ከፊት ለፊታችን ሆነ እንዲዞረ ምናምን መጠያየቅ ይቻል ነበረ። ይሄንን ደንብ ለማክበር ነው። ማንም ሰው እጁን ይታጠብ። እጃችን መታጠብ ዛሬ አይደለም የጀመረው፣ ድሮም እንታጠባለን። አባቶቻችንን እኮ እጅ አጥበን እግር አጥበን እኮ ነበረ ተመርቀን የምንወጣ የነበረው። ስለዚህ ሰላምታ ሲደረግ ደግሞ በግድ ተቃቅፈን ወይ ተሳስመን መሆን የለበትም። በርቀት እንዴት አደርክ ወንድሜ ማለት ይቻላል። እንደምን አደርክልኝ፣ ደህና አደርክ ወይ፣ እንደምን አደርሽ እህቴ ማለት ይቻላል። የድሮ የነበረ የኛ የባህል ሰላምታ እኮ ነው ይሄ። ምናልባት እናንተ ልጆች ናቸው አልደረሳችሁበትም። እኔ ሽማግሌ በመሆኔ ያውቀዋለሁ። በነጠላ እንኳ ለብሶ ወይም ወደ ቤተክርስቲያን የሚሄድ ከሆነ ከራሱ ላይ ወረድ አድርጎ ደህና አደራችሁ እንዴት አደራችሁ ነው እንጂ እንደምን ነህ ና ብሎ መጨበጥ መሳሳም አልነበረም። እናቶችም ያው ብዙዎች እናቶች ተሸፍነው ነው የሚሄዱት እና ግልጥ አድርገው ከራሳቸው ያወርዱና ከራሳቸው ልብሱን ማውረዱ ራሱ ትህትና ነበር የሚያስተምረው። ለዛ ሰው ሰላምታ ለሚባለው ሰው የሚሰጠውን ትህትና ነበር የሚያስተምረውና እንዴት አደራችሁ፣ ደህና አደራችሁ፣ ሰላም አደራችሁ፣ በሉ እሺ ሰላም ዋሉ፣ ነጠላው ወደ ቦታው ይመለሳል። እና አሁን ደግሞ አትጨባበጡ ከተባለ መጨባበጥ የለብንም፣ መሳሳም የለብንም። ምክንያቱም ይሄ የሁላችንም ኃላፊነት ነው። ሀገርን ለማዳን፣ ሕዝብን ለማዳን፣ እንደገና ሰላማዊ ቀን መጥቶ እፎይ ብለን ምስጋና የምናቀርብበት ቀን እንዲመጣ ሁላችንም እጃችንን መታጠብ አለብን። ከተለያየ ነገር ከንክኪ መራቅ አለብን። ይሄ ኃላፊነት ነው እና ከትክክለኛ የሕክምና አዋቂዎች የሚሰጠውን በሚዲያ በትክክለኛ ሚዲያዎች በትክክል የሚያስተላልፉትን፣ የተከበሩ ጠቅላይ ሚኒስትራችን ያስተላለፉትን፣ የሃይማኖት አባቶች ደግሞ ይህን ሰሞን ሰፊ እንትን አስተላልፈዋል። የአባቶችን ምክር መስማት፣ ይሄንን ካደረግን በእውነቱ እግዚአብሔር መሐሪ ነው፣ ይምረናል፣ በሽታውንም እንከላከለዋለን ብዬ ገምታለሁ። ምክንያቱም ሌላው ጋር አሁን በቁጥር ብዙ ስለሆነ ነው ሞቱን የምናደንቀው። እኛም ጋር እኮ ጀመረ። አንድ ብሎ አይደለ የሚጀምረው ቁጥር፣ ሁለት ካለ እኮ ነገ ሶስት ሊል ነው። ስለዚህ ይሄ እንዳይሆን እያንዳንዳችን እዚህም ያለነው ጭምር መታጠብ አለብን። መጨባበጥ የለብንም፣ መጠጋጋት የለብንም። ስናወራ በርቀት ሆነን ቢያንስ የ1 ሜትር እንደዚህ ርቀት፣ 2 ጫማ 3 ጫማ ርቀት ሆነን ካወራን እውነት ለመከላከል እንችላለን። እና ለነዚህ ለደከሙ ሰዎችም እኮ አሁን የሚረዳቸው ያጣው እኮ ለራሱ ሕይወት ስለፈራ ነው። ለራሱ ሕይወት ባይፈራና እበክላቸዋለሁ፣ እነሱንም ለበሽታ አዳርጋለሁ፣ አላውቀውም፣ እስቲ እኔ ራሴን ልቆጥብ በሚል ነው ረጂ ያጡት። ስለዚህ ሁላችንም ለዚህ ለተሰጠው መመሪያ ለመጣብን ቁጣ እግዚአብሔር እስኪምረን ድረስ በሰው ሰውኛ በሳይንሳዊ መንገድ የሚሰጠውን ምክር በሚገባ እንቀበላለን።
እሺ፣ አመሰግናለሁ።
የሚገርምህ እኛ ሀገር ላይ ትንሽ ችግር አለ።
ሰው እየሰማ አይደለም። እውነቴን ነው የምልህ። በሽታው ሲመጣ መጣ ብሎ አይደለም የሚመጣው። የት እንደሚይዝህም ከማን እንደሚይዝህም አታውቅም። ጥንቃቄ በጣም ይጎለናል። አሁን መንግስታችን፣ ጤና ሚኒስቴር፣ ሚዲያዎች በደንብ እየሰሩ ነው። ግን የሚሰማ አካል ያለ አይመስለኝም። ምክንያቱም እያየሁት ስለሆነ ነው። በምሄድበት አካባቢ፣ በምውልበት አካባቢ ሰውን እያየሁት ነው። አንድም ተግባራዊ ያደረገ ሰው የለም። በዚህ ሁኔታችን ደግሞ ነገ ምን እንደሚገጥመን መገመቱ ምንም አዳጋች አይደለም እና እንጠንቀቅ ነው ትልቁ ነገር። ምንድነው መሰለ፣ ነገሮች እስኪያልፉ እኮ ቤት ማሳለፍም እኮ ትልቅ ነገር ነው አይደለ እንዴ? ስራ የሌለን ሰዎች፣ ተማሪዎች፣ እንዲህ እንዲህ አይነት ሰዎች ለምን ከቤት እንወጣለን? የግድ መሄድ ካለብህ ሄደ የምትፈጽመውን ነገር ፈጽመ መመለስ ነው። ከዛ ውጪ ተሰብስበ ማውራት፣ ተሰብስበ ወደ አላስፈላጊ ነገሮች መሄድ ምናምን ይሄ ተገቢ አይደለም አሁን ባለው ሰዓት ማለት ነው። ምክንያቱም እኔ ከተያዝኩ እኮ ምን ያህል ሰው እንደማስይዝ እኔ ነኝ የማውቀው። ምክንያቱም ብዙ ቤተሰብ ይኖርሃል፣ ጎረቤት ይኖርሃል፣ ከነዛ ሰዎች ጋር ትገናኛለህ እና ይሄ ደግሞ በማይተላለፍበት መንገድ የለም። በሁሉም ነገር ነው የሚተላለፈው እና የሚታወቀውም ደግሞ ከ7 ቀን ወይ ምናምን በኋላ ነው አይደለ? ስለዚህ አንተ ራስህ ተሸክመህ ሳታውቀው ለብዙ ሰው ልታስተላልፍ ትችላለህ። እና እያንዳንዳችን ጥንቃቄ ያስፈልገናል። የተነገርነውን ነገር መተግበር መቻል አለብን። ከዛ ውጭ በጣም አስከፊ ደረጃ ልንደርስ እንችላለን ብዬ አስባለሁ።
በዚህ አጋጣሚ ምናልባት ከተፈቀደልኝ ብዙዎቹ ውሃ አጣን እያሉ የሚቸገሩ አቤቱታ የሚያቀርቡ አሉ። በአህዱ ሬዲዮ ነው ጠዋት ሰማሁት። እባካችሁ ታጠቡ አላችሁን፣ በምን እንታጠብ? ራሳችሁን ጠብቁ አላችሁን፣ መጠበቂያ የለንም ያሉ ብዙ ሰዎች አሉ እና ምናልባት ይሄ የሚመለከታቸው ክፍሎች በተቻለ አቅም ውሃውን ለቀውላቸው የሚያግዙበት መንገድ ቢፈጠር። ሌላ አሁን በየቦታው ለምሳሌ ቀን ሮጦ የሚውል በየበረንዳ የሚተኛ አለ። በየአቅጣጫው መታጠቢያ ተቀምጧል። አንዳንድ ቦታ ዝም ብሎ መታጠቢያ ሳሙናውን እያነሱባቸው የተቸገሩ አሉ። እባካችሁ የራሳችን ጉዳይ ስለሆነ እኔ ከታጠብኩ ሌላው ካልታጠበ ያው ነውና እንዲታጠቡበት አሁን በየቀበሌው ወጣቱ በጎ ፈቃደኛ ሆኖ የሚለፋው ወጣት ተስፋ እንዳታስቆርጡብን። አንዳንድ ደካማ አስተሳሰብ ያላችሁ ሰዎች ራሳችሁን ጠብቁ እባካችሁ። ለማስተላለፍ።
እሺ፣ ሁለታችሁንም እንግዶችን ከልብ አመሰግናለሁ። ተመልካቾቻችን ከአስራት ቴሌቪዥን በአስራት ሰሞነኛ ዝግጅታችን ሲተላለፍላችሁ የነበረው ዝግጅታችን ይመስል ነበር። ዛሬ አብረውን ቆይታ ያደረጉት አርቲስት ችሮታው ከልካይ የማህበሩ በጎ ፈቃደኛ፣ አቶ መስፍን ጌታቸው የማህበሩ በጎ ፈቃደኛ ናቸው። አክብራችሁን ስለ አረጋውያኑ ማህበሩ ደብረ ብርሃን ላይ ስላለው የሀበሻ አረጋውያን ምስኪኖች መርጃ የልማት ማህበር እንድናወራ ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። ተመልካቾችስ?
እኛም እናመሰግናለን።
እሺ፣ እኔም አመሰግናለሁ። ተመልካቾችም እናንተም ጊዜያችሁን አስራት ቴሌቪዥን እንዳያደርጋችሁ ይህን የመሰለ ውይይት ስለተከታተላችሁ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ አመሰግናለሁ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።